አፈላል ቡናን ቀምሰውት ያውቁ ይሆናል። በኬክ ውስጥ ጣዕሙን ያገኙት ይሆናል። ግን በግድግዳው ላይ ድንቅ በሆነ አሳሳል ቡናን አስበውት ያውቃሉ? በዓለም ዙሪያ ያሉ ሰዓሊያን ብሩሻቸውን በቡና ውስጥ ነክረው ሸራዎቻቸውን በተወሳሰቡ ድንቅ ስራዎች መሸፈን ጀምረዋል። በእርግጥ የቡና ስዕል በምንም መንገድ አዲስ የጥበብ ዘዴ አይደለም። ግን በቅርቡ ዓለምን እየጠራና ተወዳጅነቱ እየጨመረ መጥቷል። በኢትዮጵያ በዚህ ሙያ ላይ ከተሰማራው ከሰዓሊ እያሱ ጋራም ቆይታ አድርገናል።
ሰዓሊ እያሱ ሲሳይ እባላለሁ። የሙሉ ሰዓት የስቱዲዮ አርቲስት ነኝ። በአሁኑ ሰዓት የስዕልና በስነ ጥበብ ዙሪያ የሚሰሩ ስራዎችን እየሰራሁ እገኛለሁ። የተወለድኩት ዝዋይ ከተማ ነው። በአብዛኛው ጊዜ ያሳለፍኩት እዛው አካባቢውን መቂ የምትባል ሀገር ነው። ዝም ብሎ ስዕል መሳል እንደዚህ ከሌሎች subject ኦች የበለጠ የስዕል ክፍለ ጊዜ መውደድ ምናምን እንደ ማንኛውም ልጅ ነበረ። Anyway ከሱ ከ high school ን ከጨረስኩ በኋላ በዛ ላይ ጥሩ እገዛ ነው ያደረገኝ። የተማርኩት የካቶሊክ Brothers School የተማርኩት እና እዛ ደግሞ በጣም ስዕሉ ላይ focus አድርጌ በደንብ ምን ጥሩ base እንዲኖረኝ ምናምን ያደረገኝ ቦታ ስለሆነ academic ነገሩም በዚህኛውም በጣም ጥሩ ጊዜ ነው ያሳለፍኩት። ከዛ በኋላ መቀሌ ዩኒቨርሲቲ join ያደረኩት። የመጀመሪያ ዲግሪ ፕሮግራሙን በጣም ቆንጆ በሆነ መልኩ ግን በጣም related ነገርም ነው እንደ እድልም ሆኖ የ architectural part ኡንም በደንብ focus እንዳረግበት አድርጎኛል። የቅርስ ጥናትና ጥበቃ እንዴት አድርገሽ የድሮ ማንነቱን የድሮ ውበቱን ሳይለቅ እንዴት conservation እንደምትሰሪ፣ ግድግዳ ላይ 600 700 ዓመት የተሰሩ ስዕሎች እንዴት conservation እንደሚሰራ ብቻ ብዙ እውቀቶችን ከ art ኡም ያልራቀ ነገር አግኝቼ ወጥቻለሁ። ያው የመጀመሪያ ጊዜ የገባሁበት ብዬ የማስታውሰው moment የለኝም። ምክንያቱም በ process ጉዳዩ እያደገ እያደገ ስለመጣ ነው እንጂ ከልጅነቴም ጀምሮ especially የ high school የነበርኩበት ጊዜ ራሱ እንደዚህ ዘመናዊ እንደዚህ banner በጣም engrave ምናምን የሚባለው ቴክኖሎጂ ሳይመጣ ፊት ማስታወቂያዎች የሚለጠፉት ድሮ በግድግዳው ላይ ወይም በብረት ታፔላ ላይ በመጻፍ ነበር እንደውም ማስታወቂያ የሚጻፈው። እና high school ም ሆኜ በአንድ ፊደል 5 ብር 4 ብር ተጽፎ ግን ሙሉ ጽሁፉ 500 ብር 600 ብር፣ የዛን ጊዜ ለልጅ 10 ብር 20 ብር ማግኘት እንኳን ብርቅ በነበረበት ጊዜ የ400 ብር 500 ብር አንዳንድ ጊዜ ብዙ ሲሆን እስከ 1000 ብር ምናምን እሰራ ነበር። እና በልጅነቴም ሀብታም ነው የነበርኩት። እና በ process ስለሆነ የመጀመሪያ ጊዜ የተቀበልኩት ነው የመጀመሪያ የሰራሁትን በ art የተከፈለኝ ብር አላስታውሰውም። ግን በዛን ጊዜም እንደዛ አይነት ነገር ሰራ ነበር። እኔ እንደ አርቲስት ከሌላ ሙያ ላይ እንደ አርቲስት art ውስጥ መሆኑ በጣም የሚያስደስተኝ ምክንያት አንደኛ የምትኖሪው የምትወጂውን ስራ እየሰራሽ ነው። የሚያስጨንቅሽ ነገር የለም። ስራውን relax እያደረግሽ ነው የምትሰሪው። በዛ ላይ ደግሞ really ውስጥሽ ያለውን ነገር ነው የምትሰሪው። የምሰራው በ mainly painting ነው የምሰራው። የቅብ በሸራ ላይ የሚሰራ የቀለም ቅብ ስራ ነው የሚባለው። ከሱ በተጨማሪ ግን art related ነገር መስራት እችላለሁኝ። Sketch በ black and white የ charcoal pencil ለ gift የሚሆኑ ለ graduation፣ ለ birthday፣ ለ anniversary ምናምን የሚሰጡ በ hard paper ላይ የሚሰራ በ black and white sketch ኦች እሱን እሰራለሁኝ። አንዳንድ ጊዜ ለ comic book፣ ለህፃናት flyer ኦች ምናምን ለሚሆኑ illustration ላይ comic animatic ነገሮችን እሰራለሁ። ግን mainly የምሰራው painting ነው። በቀለም የሚቀቡ ስራዎችን ነው። እነሱ ደግሞ last 3 years ምናምን በደንብ እየሰራውን በደንብ specialize እያደረኩ ያለሁት በቡና ቀለማት ላይ ነው። ቡና ቀለማት ነው አሁን በደንብ ልሰራበት የምፈልገውን process ላይ ያለም ነው። ስለዚህ color ኡ ቡኒ የሆነ ቡናን በደንብ ሊገልጽ የሚችል የእኛን color የሚመስል እኔም ቡና ስለምወድ ደግሞ ቡናን በደንብ promote የሚያደርግ፣ አገርሽንም በደንብ የሚያስተዋውቅ ነገር ስለሆነ በደንብ ቡና ላይ ነው እየሰራሁ ያለሁት። በትክክል ቁጥሩን አላስታውሰውም፣ ግን በጣም ጥሩ ጥሩ ቦታዎች ላይ ኤግዚቢሽኖች በ group ም በግሌም ኤግዚቢሽኖችን አዘጋጅቼ አውቃለሁ። ለምሳሌ በ group ከሚዘጋጁት ውስጥ የሸራተኖቹን ኤግዚቢሽኖች፣ በየአመቱ የሚካሄዱትን የሸራተኑን ኤግዚቢሽን በ group ነበረ። በብሔራዊ ሙዚየም፣ በፈንድቃ የባህል ማዕከል ውስጥ፣ በጋላኒ የ coffee shop ውስጥ፣ ሂልተን በ group ም ለብቻዬም ብዙ ኤግዚቢሽኖችን አዘጋጅቻለሁ። ከሀገር ውጭም Europe የተወሰኑ ኤግዚቢሽኖችን አዘጋጅቻለሁ። ስለዚህ ጥሩ ነው፣ ኤግዚቢሽን ማዘጋጀት አሁን ጥሩ እየሆነ ነው። እኔ አሁን ምናልባት እለያለሁ ብዬ የማስበው የራሴን color ይዤ ለመምጣት እየሞከርኩኝ ነው። የራሴን የአሳሳል ዘዴ፣ የራሴን የቡና አሳሳሉን በቡና ራሱ ከሚሰሩ ሌሎች ሰዓሊዎች የተሻለ ወይ የተለየ እኔን ይገልጽልኛል ብዬ የማስበውን ነገር ለመስራት እየሞከርኩ ነው። ስለዚህ በተቻለ አቅም በቡና የሚሰራው ሰዓሊ ተብሎ ሰው እስከሚለየው ድረስ የበለጠ ብዙ ስራዎችን ለመስራት ነው እየሞከርኩ ያለው። በስዕል ዘርፍ ያልተፈቱ ነገሮች በጣም ብዙ ናቸው። ያው በተለይ ደግሞ ኢትዮጵያ ውስጥ ሲሆን የበለጠ ችግሩን ያወሳስበዋል። ከችግሮቹ መካከል ለምሳሌ ማሳያ ቦታ አሁን ይሻላል፣ የተሻለ ከበፊቱ የተሻለ opportunity አለ። ግን አሁንም ድረስ የማሳያ ቦታ በጣም አስቸጋሪ ነው። ጀማሪ ለሆኑ እንዴት አድርገው ስዕል ለሰው ማሳየት እንደሚቻል እንኳን ለማያውቁ ሰዎች መንገዱ ዝግ ነው። በቃ እውቅና እየኖረሽ ሲመጣ የተወሰነ ስራ በራስሽ challenge ኡን ካለፍሽ በኋላ ምናምን ነው መንገዱም የተከፈተ የሚመጣው እንጂ መጀመሪያ አስቸጋሪ ነው። የ art supply ዮች ምንም የለም። ነጋዴው ከውጭ የ art material ኦችን አምጥቶ ለማከፋፈል እንዳይሆን ያለው ሰዓሊ መጠንና አቅሙ አትራፊ ላይሆንለት ይችላል። በነጋዴውም አልፈርድም፣ ግን የ art material ማግኘት በጣም አስቸጋሪ ነገር ነው። ከሱ በተጨማሪ ትምህርት ቤቶቹም ያን ያክል ፍላጎቱ ላላቸው መማር መሰልጠን ለሚፈልጉት ተማሪዎች፣ ወጣቶች በቂ ነው የምትየው አይደለም። የተወሰኑ ናቸው። እነሱም በራሳቸው ጥረት ነው ያሉት እና እነሱ እነሱ ሲደማመሩ ቻሌንጁ በጣም ሰፊ ነው የሚሆነው። ግን መንግስት የተወሰነ ትኩረት ቢያደርግበት፣ ባለሀብቱም የተወሰነ ነገር ለእንደዚህ አይነት ነገር ትኩረት ቢያደርግ ከጊዜ ወደ ጊዜ የተሻሻለ ይመጣል ብዬ እገምታለሁ።
ከ400 ክፍለ ዘመን ጀምሮ እስከ 20ኛው ድረስ ያለው የኢትዮጵያ ስነ ጥበብ በሁለት ሰፊ ቡድን ይከፈላሉ። የመጀመሪያው ስዕል፣ የእጅ ጽሑፍ፣ የመስቀል ቅርጻ ቅርጽና ሌሎች እንደ ዘውድ ያሉ የብረት ስራዎች ጨምሮ በአብዛኛው ለአብያተ ክርስቲያናት ልዩ የሆነ የክርስቲያን ጥበብ ስራዎች ይጠቀሳሉ። በሁለተኛ ደረጃ እንደ ጨርቃጨርቅ፣ ጌጣጌጥ ያሉ ታዋቂ ጥበቦች ይጠቀሳሉ። እንደ ጥበብ ታሪኳ ሁሉ አሁንም ድረስ የሚሰሩ ብዙ ሰዓሊያንም ይገኛሉ። ሆኖም እነዚህ ሰዓሊያን ስራ ማሳያ ቦታ እጥረት እንዳለና አዲስ የሚመጡ ሰዓሊያንም የመማሪያ ቦታ በቂ አለመሆኑን መረጃዎች ያሳያሉ።
እኔ ያው ብዙ ነው ሀሳቤ። ያው በዚሁ ዘርፍ ላይ የበለጠ ስኬቶችን፣ የበለጠ ስራውን ማሳደግ፣ የበለጠ አሁን በምሰራው ስራ ላይ በጣም specialize አድርጌ ከዚህ በጣም የተሻሉ እኔንም በዛ ላይ ደግሞ ሀገሬንም የተወሰነ እውቅና ሊሰጥ የሚችል፣ የበለጠ መልእክት ሊያስተላልፍ የሚችል ስራ መስራት ነው የምፈልገው። ከዛ በተጨማሪ እንደ ራሴ የ life ግብ የራሴ ጋለሪ፣ ከጋለሪው በተጨማሪ ደግሞ እንደዚህ አይነት ስራዎች መስራት ለሚፈልጉ ወጣት የስዕል ፍላጎቱ ላላቸው ልጆች class የሚሰጥበት ነገር መክፈት ፈልጋለሁ እና እሱን እንደማደርግ ነው ተስፋ የማደርገው እና ለሌላም ሰው የበለጠ ማበረታቻ ይሆናል ብዬ አስባለሁ።